ካላረግሽልኝ አልነሳም።
እትዬ እባክዎትን።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ በገሃድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ አሐዱን አሐድ።
እንግዲህ ዛሬ በጣም ደስ ይላል ማለት ነው። ከምንም ከምንም በላይ ማለት ነው። እንግዲህ የሀንዬ እንትን እየወጣላት ነው ማለት ነው። አቶ ሜላት እንግዲህ ወንግል ቦታ ላይ ወርቃ ሀኑሽን እንግዲህ ይቅርታ እየጠየቀቻት ትገኛለች። ላደረኩብሽ ነገር ሁሉ በጣም ይቅርታ፣ ላደረኩብሽ ሴራ ሁሉ በጣም ይቅርታ። ሀኑሼ ደግሞ ምን አድርገውኝ ነው፣ ምን ጥፋት ቢያጠፉ ነው ይቅርታ ምናምን የምትሉኝ ትላለች። እሷ ደግሞ ሐኪም ቤት ሁሉ ለአባትሽ የተባለው ወጭ ውሸት ነበር። ግማሹ 800 ምናምን የተባለው ሁሉ ውሸት ነበረ። ለአባትሽ የተባለው ክሬና አንቺ የነበረሽው ይበቂ ነበረ፣ ግን አጭበርብረው ብሬ ወደ አካውንቴ ተመልሶልኛል። ስለዚህ ባረኩሽ ስቃያት ሁሉ በሁሉ ነገር በጣም ይቅርታ ትላታለች ማለት ነው ወይዘሮ ሜላት ማለት ነው። ሀንዬ ደግሞ ይቅርታ ተቀብያለሁኝ። እናንተ እኮ ብዙ ነገር ያረግሽልኝ ነገር ነው፣ ከፈጣሪ በታች አባቴን እዚህ ደረጃ እንዲደርስ ያረግሽልኝ አንቺ ስለሆንሽ፣ ስለዚህ ይቅርታ ምንም አያስፈልግም ትላታለች ማለት ነው። ወይዘሮ ሜላት ደግሞ በጣም ደስ አላት ይቅርታዋን ስለተቀበለችላት ማለት ነው። እንግዲህ የሀንሾ ነገሮች ሁሉ እየወጡላት ይገኛሉ። እውነቷ እየወጡላት ይገኛሉ በአሁኑ ሰዓት ማለት ነው። ገና ይቀጥላል ትላላችሁ ማለት ነው። እውነት እውነት ናት ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። ሰላማችሁ ብዝት ትርፍርፍ ይበልልኝ። ለዚህ ቻናል subscribe፣ like፣ share እያደረጋችሁ አበረታቱኝ እያልኩኝ ዛሬ ደግሞ በአዲስ ቪዲዮ ከች ብዬላችኋለሁኝ ማለት ነው። የዛሬውም እንግዲህ በጣም ደስ ይላል ማለት ነው። ሀኑሻን እንግዲህ ጉልበቷ ላይ ወርቃ ወይዘሮ ሚላት ሀኑሼ በጣም ይቅርታ ልጄ፣ ወይ ይቅርታ አድርጊልኝ፣ ይቅርታ ታደርግሽልኝ በፍጹም አልነሳም ትላታለች። እንዴ ምን አጠፋሽ? እንዴ ምንድን ነው ጥፋቱ? ተነሽ እያለች እያለች አቶ ሰላም እየመጣለች ምን ተፈጠረ እንዴ እናቴ ምን ሆነች ትላለች። እሷ ደግሞ ደነገጠች። እንግዲህ ሀኑሽ ላደረኩሽ ሁሉ በሌሎች በጣም ይቅርታ፣ ለአባትሽ የታዘዘው 400,000 ነበረ፣ ግን 800,000 ተብሎ የተጨማበረው ውሸት ነበረ። 400,000 ወደ አካውንቴ ተመልሶልኛል። ስለዚህ አንቺ የከፈልሽውና ዳዊት የከፈለው ነው አባትሽን ያሳከመው። ስለዚህ ባረኩልሽ ሁሉ በጣም ይቅርታ ብዙ ነገር እያለች እንትላታለች። ሀንሼ ደግሞ እንዴ ለምን ነው ይቅርታ የምንጠይቂኝ? እኔ እኮ ተፈጣሪ በታች አባቴ ልጅ ደረጃ እንዲሆን ያደረግሽልኝ አንቺ ነሽ። ስለዚህ ይቅርታ ተቀብያለሁ ምናምን ትላታለች። ወይዘሮ ሚራት ደግሞ ይቅርታ ስለተቀበለቻት በጣም ደስ አላት ማለት ነው። እንግዲህ ታሁን በላይ ወደ እኔ ወደ ስራሽ ብትመለሺ በጣም ደስ ይለኛል አለቻት። ሰላምዬ ደግሞ እንዴ እናቴ ሀንሽ እኮ ተኔ ጋር ትምህርት ትጀምራለች፣ አሁን ትምህርቷን ታጠናቅ እንዲህ ስትላት ይህማ በጣም ደስ ይለኛል፣ ከምንም በላይ ጠንካራ ጎበዝ፣ የልጅነቴን የነበርኩበትን የምታስታውሺ ጠንካራ ሴት ነሽ። ስለዚህ ተምንም ተምንም በላይ ደስ ነው ያለኝ ብላ የሀንሽን ትምህርቷን ስለጀመረች ወይዘሮ ሚላት በጣም ደስ አላት። ከዛም በኋላ ይቅርታሽን ተቀብያለሁ ስላለቻት ሊያቀፍ አለቻት። ሰላም እየራሱ በጣም ደስ አላት ማለት ነው። ሁሉም ነገር ስለተስተካከለ በጣም ደስ አላት። ሀኑሽና ወይዘሮ ሚላት ተለታረቁ ምን ስለተባለው ሰላምዬ ደግሞ ያው ታውቃላችሁ ብዙ ነገሮች ብዙ ነገር የሸፈነችላት።
ጓደኛዋ ናት ማለት ነው፣ ሀምዱዬ ማለት ነው። እንግዲህ ደግሞ ያው ሁሉም ነገር ደግሞ አቶ ሀኒሻ ደግሞ አባቢ እኔ እኮ ያልነገርኩ ብዙ ነገሮች። እንግዲህ አቶ እርግብ ተብዬዋ እንግዲህ ወይዘሮ ሚላት እንግዲህ የእንትን መጋረጃ ነው የሚባለው የሱሱ ከፍተላት ደስተኛ ሆናለች ማለት ነው። እኔ ብቻ የመሄጃ ብር ላግኝ እንጂ ማንም ሰው አክስቴ ተብዬዋም ይችኛቱም ሴትዮ ተብዬዋ ማንኛችሁም አታውኝም፣ ተዚህ ሀገር ሄጄ ነው የምወጣበት ብቻ ብር ላግኝ እያለች እንግዲህ እየቃጨች ትገኛለች። አቶ እርግብ ተብዬዋ ማለት ነው። እንግዲህ ሰላምዬ ጋር ራሱ ሰላምዬ እንኳን ደስ አለሽ አትይኝም፣ ደስታዬን አትካፈኝም አለቻት። እንዴ ምን ታገኝቶ ነው ደግሞ ያንቺን ደስታ የምካፈለው አለቻት። እንዴ ማሚዬ እኮ ሱቅ ከፈተችልኝ፣ ያውም ትልቅ ሱቅ ያውም ትልቅ አለቻት። እንኳን ደስ አለሽ ብላ ሰላምዬ ደግሞ ትታት ሄደች። ገና አቃጥልሻለሁ፣ ገና ትቃጣያለሽ፣ ገና ምን አይተሽ ትላታለች። ያው እንግዲህ ለሰው የቆሰቆሱት እሳት መልሶ ራሱን ይፈጃል የሚባል ነገር አለ ማለት ነው። እንግዲህ ራሷ የቀሰቀሰችው ነገር መልሶ አንድ ቀን ራሷን እንደሚፈጃት አንጠራጠርም። አቶ እርግብ ተብያዋ ማለት ነው። ምክንያቱም እንግዲህ ሀኒሼ ደግሞ ዛሬ ለፋዘሯ እንዴት ተናገረችው? እውነቱን ሁላ ተናገረች። አባቢ እስታ ዛሬ እኮ የደበቅኩ አንድ እውነት አለኝ። እሱ ምንድን ነው ልጄ ትላት። እኔ እኮ የመንግስት ሰራተኛ ውስጥ አይደለም ሰው ቤት ተቀጥሬ ነው የምሰራው ላንተ ማሳከሚያትል ብላ ትትነግረው ፋዘርዬ ደግሞ ስቅስቅ ብሎ አለቀሰ። እንዴት ያን ሁሉ ስቃይ ያንን ሁሉ ትተሽ እንዴት ይሄ ነገር ሊሆን ይችላል ብሎ ፋዘርዬ ደግሞ ስቅስቅ ብሎ አለቀሰ። እንዴት የልጅ ህልምማ በዚህ አይቀርም፣ የልጅን ህልምማ አንገቷን ደፍታ አትቀርም እያለ ማለት ነው። እንግዲህ የምሬን ነው። እንግዲህ ቅፍቅፍ ብሎ ሲላቀሱ እኔ ራሱ የምር አልቅሻለሁኝ ማለት ነው። ያ ምክንያቱም ያው የሰው ልጅ ለፍቶ ለፍቶ ስንት ለፍታ በሰው ቤት ትቀጣል። በሰው ሁሉም ነገሯ አላማዋ እንትን ትልባት ፋዘርዬ ደግሞ ስቅስቅ ብለው ያለቅሱ እና የዛሬው ድራማ በጣም እንትን ይላል ማለት ነው። ከዛም በኋላ በቃ ሰላምዬ ደግሞ ትትነግረው በቃ ልጆቹንም እኮ ይቅርታ እንድታደርግላቸው ፈልጋለሁ። እነሱ ምንም ጥፋት የለባቸውም። ለአንተ ማሰከሚያቱ ነው መስቀሉንና አንትኑን አሳልፈው የሰጡት ስትል እንግዲህ ደግሞ ፋዘርዬ ደግሞ ሁላታቸውንም ጠርቶ ይቅርታ ጠየቀ። ልጆች ወይ በጣም ይቅርታ ተሳስቼ ነው እንደዛ ማቀ ጉዳይ አልነበረም። ልጄ ሰላምዬ ሁሉም ትትነግሬ ነው አሁን የተረዳችሁ። ስለዚህ ሁላችሁም ይቅራ እንድታረጉልኝ እፈልጋለሁ አላቸው። ፋዘርዬ ብቻ እናንተ ይቅር እንጂ ነገሩን ሁሉ በዛም በዛም ብዬ በቅርቡ እንደሚስተካከል ተስፋ አለኝ አለው ማለት ነው። ብቻ እናንተውን እንጂ እኔ አባቷ እያለሁ የልጄንማ አንገት እንዲደፋች አትቀርም፣ የልጄህን መማ አንገቷ እንዲደፋ አይቀርም። የልጄን ቤተሰቦች በዛም በዛም ብላ ልጄ ቤተሰቦቿን እንዲታገኝ ነው እንጂ የምፈልገው ልጄ ቤተሰቦቿን ነስታትም አትኖርም አለ ማለት ነው። ሀንጃ ደግሞ እንዲህ ስትል ፈራች። ፋዘርዬ አንዲ ነገር ይሆንብኛል፣ በዚህ ነገር የተነሳ ያለ ነው ሰው ሀገር ነው ወይም ያስሩብኛል ወይም አንዲ ነገር ያረጉብኛል ብላ ፈርታ፣ ፋዘርዬ ለምን ይህን ነገር አትተውም አለችው። ለምንድን ነው የምተወው አላት። እኔ ችግር የለውም አንተ ታለኸኝ እኮ በቂ ነህ። እኔ ቤተሰቦችንም አገኘሁ አላገኘሁ ያው አንተ ነህ፣ ታንተ ውጭ ማንንም አልፈልግም። ስለዚህ አባቤ ተው ትትለኝ በፍጹምማ የልጄን ህልምማ ታላሳካ የትም ቢሆን የትም ልተወው አልችልም። የልጄን ቤተሰቦችማ በዛም በዛም ብዬ ማገኘት እፈልጋለሁ እያለ ነው ማለት ነው። እንግዲህ የዛሬው ድራማ በጣም ደስ ይላል ማለት ነው። ክፍል 62 ማለት ነው። በቀጣዩ ደግሞ ጥሩ መልካም መልካም ነገሮች እንደሚወጡ ሁላችንም በጉጉት እንጠብቃለን ማለት ነው። እንግዲህ ይወጣል፣ የማይወጣ ነገር የለም። ይህን የእውነቷም ነገሮች እንደሚወጣላት እንጠብቃለን ማለት ነው። አሁንም እውነቷ እየወጣ ነው። አሁንም ገና ይቀጥላል ማለት ነው። አቶ እርግብ ተብያዋ የእሷ እንትኑ እንዲው ታይ እንዲው እርሜ ሰጥቶኝ የእሷ ማንነት አውቄ ማለት ነው። አቶ እርግብ ተብያዋ እንዲው ግጥጥ ተብላ እንዲው ሁሉንም አውቄ እንዲው አሳይቶኝ ማለት ነው። እንደዚህ አርጋ የእሷን ህይወት እንደዚህ ጭልምልም አርጋ ህይወቷን ማንነቷን ጭልምልም አርጋ ልጅቷን ባሰቃየችበት ምክንያት ዛሬ ባየው ደስ ባለኝ ማለት ነው። የምር ይደርሳል። ይህን እውነቷ ትወጣላታለች። በዛም በዛም ትበል እንጂ ማለት ነው። እውነቷ መውጣቷ አይቀርም ማለት ነው። ምክንያቱም ዛሬም ደስ የሚል መረጃ ነው ይወጣልን ከምንም በላይ ማለት ነው ሀባይቦችዬ ማለት ነው። ያው እንግዲህ ጠንካራ ጎበዝ፣ በራሷ የማትተማመን፣ ቤተሰቧ የማትተማመን የምር ጠንካራ ልጅ ናት ማለት ነው። በቃ ጠንካራ ማለት ልክ እንደዚህ ነው። የመጡብን ፈተናዎች በምንም ሆነ መጋፈጥ ማለት ልክ እንደዚህ እንዲህ አንሻ ነው ማለት ነው። የምር ጠንካራ ናት። በቤተሰቧ አትደራደርም። ለቤተሰቧን ደስታ የፋዘረውን ደስታ ነው የምትፈልገው ማለት ነው። ከምንም ከምንም በላይ ደስ ይላል። ገና ይቀጥላል፣ እውነቱ ይወጣል፣ የትም የትም አይቀርም ማለት ነው። የሀይሚዬ ደስታ እንደሚወጣልን ሁላችንም በጉጉት እንጠብቃለን ማለት ነው ሀባይቦችዬ። እና እንግዲህ ይህን ይመስላል። ገና ይቀጥላል ማለት ነው። እውነቷ ትወጣለች። ነገ ጧት የሀይሚዬ ደስታ ተመልሶ እንደምናየው እንጠብቃለን በጉጉት ማለት ነው። የእርግቧት ሴትዮ ደግሞ እናያለን። እና ሀባይቦችዬ ይህን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ ውስጥ የምንገናኝ በያላችሁበት ላይ ጠብቃችሁ። ለቻናል አዲስ የሆናችሁ share፣ subscribe እያደረጋችሁ አበረታቱኝ እያልኩኝ በዚሁ እሰናበታችኋለሁኝ። በያላችሁበት አላህ ይጠብቃችሁ። والسلام عليكم ورحمة الله وبركاته። ሁላችሁንም ውድድድ ያደርጋችኋለሁ። ላላ ብዬ የማዳምዬ ቅመሞች መልካም አዳር፣ መልካም ቆይታ። Bye bye።
በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ ሌላ ላመልክም ጌታ አንድ ነው እኔም እርሱ ነኝ እርሱም ከኔ ነው።
ልሰቃይ ልሙት ያሻህን አርገኝ ለኢስላም መሞት እድሉ አይገኝ ልሙት ልሰዋ በአላህ መንገድ ሽንፈት አልሻም በውድም በግድ ውስጤ ያለውን ስማኝ